ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነው። ገዢው ፓርቲን ጨምሮ ከጥቂት ሳምንት በፊት የቅድመ ድርድር ውይይት የጀመሩት 22 ሀገር አቀፍ የፖለቲካ ፓርቲዎች አርብ የካቲት 24 ቀን 2009 ዓ.ም ውይይት አደረጉ። በውይይቱ ወቅት አሁንም ያልተፈቱ ልዩነቶች ተንጸባርቀዋል። ውይይቱን የመምራት ኃላፊነት ለገዢው ፓርቲ ተሰጥቶ አቶ ሽፈራው ሽጉጤ በመሩት የአርቡ መድረክ ባለፈው ሳምንት የክርክርና የውይይት ረቂቅ ደንብ ተዘጋጅቶ በቀረበበት ወቅት የየራሳቸውን ሀሳብ ይዘው በመምጣት ዳግም ለመወያየት በተስማሙበት መሰረት ነበር ተገናኝተው የተወያዩት። በተለይም ፓርቲዎች ውይይታቸው ወደፊት መቀጠል እንዲችል የሕግ ማዕቀፍ ለመቅረጽ፣ ለረቂቅ ሕጉ መጠሪያ ስያሜና በሕጉ ዓላማ ዙሪያ በቡድኑና በተናጠል እንዲያዘጋጁ የቤት ስራው ተሰጥቷቸው ነበር። በሁለቱም አጀንዳዎች ሰፋ ያለ ውይይትና ክርክር ተካሂዶ ፓርቲዎች በሕጉ ዓላማ ዙሪያ በቀረቡ ዝርዝር ጉዳዮች ላይ ከስምምነት ደርሰዋል። በአንጻሩ ለበርካታ ሰዓታት አጨቃጫቂ በነበረው የሕጉ ስያሜ ላይ ባለመስማማታቸው በይደር አልፈውታል። በተለይም የመድረክ ተወካይ ፕሮፌሰር በየነ ጴጥሮስ፣ የኢዴፓ ዶክተር ጫኔ ከበደና ሌሎች የፓርቲ አመራሮች የሕጉ ስያሜ ድርድርን ብቻ የሚገልጽ መሆን አለበት በማለት ሲከራከሩ፣ ገዢው ፓርቲን ጨምሮ ሌሎች ፓርቲዎች ደግሞ ሕጉ ከድርድር በተጨማሪ ክርክርና ውይይትን የያዘ መሆን አለበት በማለት ተከራክረዋል። በተጨማሪም ፓርቲዎች በጋራና በተናጠል ባቀረቧቸው የሕጉ ዓላማ የመነሻ ሀሳቦች ሰፋ ያለ ውይይትና ክርክሮች የተካሄዱ ቢሆንም በስተመጨረሻ ስምምነት ላይ ተደርሶባቸዋል። በኢህአዴግ በኩል ከአቶ ሽፈራው በተጨማሪ አቶ አስመላሽ ወልደስላሴና አቶ አብዱልሐሲስ መሐመድ ተሳታፊ ነበሩ። የሚቀጥለውን ዙር ውይይት ሐሙስ የካቲት 30 ቀን 2009 ዓ.ም ለማካሄድ ቀጠሮ በመያዝ ውይይቱ ተጠናቋል። ዘገባው የዮናስ አብይ ነበር። ሲኔት ሶፍትዌር ቴክኖሎጂስ የተሰኘ ሀገር በቀል ኩባንያ በቦሌ ለሚ IT ፓርክ በ480 ሚሊዮን ብር ወጪ ዘመናዊ የ ICT ማዕከል በመገንባት ላይ መሆኑን አስታወቀ። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስተር ዶክተር ደብረጽዮን ገብረ ሚካኤል አርብ የካቲት 24 ቀን 2009 ዓ.ም በኢትዮ IT መንደር በመገኘት የ ICT ማዕከሉን የመሰረት ድንጋይ አኑረዋል። ሲኔት ሶፍትዌር ቴክኖሎጂስ የሚገነባው የ ICT ማዕከል በኢትዮ ICT መንደር በተሰጠው 8000 ካሬ ሜትር ቦታ ላይ መሆኑ ታውቋል። የ ICT ማዕከሉ አራት ህንፃዎች የሚኖሩት ሲሆን የመጀመሪያውን ባለ ስድስት ፎቅ ህንፃ ግንባታ ጀምሯል። የሲኔት ሶፍትዌር ቴክኖሎጂስ ዋና ስራ አስኪያጅ አቶ በእምነት ደምሴ ማዕከሉ የሶፍትዌር ማበልጸጊያ ማዕከል፣ የ cloud data ማዕከል፣ call center፣ የምርምር ማዕከልና የስብሰባ አዳራሽ እንደሚያካትት ተናግረዋል። ኩባንያው የመጀመሪያውን ህንፃ ግንባታ በራሱ የገንዘብ አቅም መጀመሩንና ግንባታውን በ18 ወራት ለማጠናቀቅ ማቀዱን አቶ በእምነት አስረድተዋል። በ1996 ዓ.ም በሁለት ኢትዮጵያውያን ባለሀብቶች የተመሰረተው ሲኔት ቴክኖሎጂ ሶፍትዌሮችን በማበልጸግ ለአገር ውስጥ ሆቴሎች፣ ፋብሪካዎች፣ ሱፐርማርኬቶችና ሆስፒታሎች ሲያቀርብ ቆይቷል። ኩባንያው 5000 ያህል ደንበኞችና በሶስት እህት ኩባንያዎች የሚሰሩ 250 ሰራተኞች አሉት ተብሏል። ግንባታው የተጀመረው የ ICT ማዕከል ተጠናቆ በሙሉ ኃይሉ መስራት ሲጀምር ለ1100 ዜጎች የስራ ዕድል እንደሚፈጥር ተገልጿል። ዶክተር ደብረጽዮን ለሪፖርተር እንደተናገሩት የመገናኛና ኮሚኒኬሽን ቴክኖሎጂ ሚኒስቴር የአገር ውስጥ የ IT ኩባንያዎችን ለማሳደግ የሚያስችል ስትራቴጂ እቅድ በማዘጋጀት ላይ ነው። የኢትዮ ICT Village በቦሌ ለሚ በ200 ሄክታር ላይ ያረፈ ሲሆን መንግስት በ2 ቢሊዮን ብር ወጪ ገንብቶ በሰኔ 2007 ዓ.ም ማስመረቁ ይታወሳል። እስካሁን 20 የሚሆኑ አገር በቀል የ IT ኩባንያዎች ወደ ፓርኩ ገብተው ስራ መጀመራቸውን ከቃለ ኢየሱስ በቀለ ዘገባ ለመረዳት ተችሏል። የኢትዮጵያ የቢራ ኢንዱስትሪን የተቀላቀለው ሃይኒከን ቢራ ፋብሪካ አክሲዮን ኩባንያ በሶስቱም ቢራ ፋብሪካዎቹ የፍሳሽ ማጣሪያ ጣቢያ ማቋቋሙን አስታወቀ። በአዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ ወረዳ 9 በተለምዶ ቅሊንጦ አካባቢ በገነባው ፋብሪካ በ176 ሚሊዮን ብር ግዙፍ የፍሳሽ ማጣሪያ ገንብቶ ስራ ላይ አውሏል።
ይሁንና የአካባቢው ነዋሪዎች የሚወጣው ፍሳሽ ሽታ ያለው በመሆኑ መቸገራቸውን በመግለጻቸው ተጨማሪ ወጪ በማውጣት ፍሳሹ ከነዋሪዎቹ ክልል እስኪርቅ ድረስ በቱቦ ለማስተላለፍ አዲስ ፕሮጀክት መቅረጹንም ሃይኒከን አስታውቋል። የአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ዋና ስራ አስፈጻሚ አቶ ኃይሉ ጌቱ ለሪፖርተር እንደገለጹት በታችኛው ቅሊንጦ የሚገኙ ነዋሪዎች ሽታው እያስቸገራቸው መሆኑን ሪፖርት አድርገዋል። የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን የአካባቢ ግንዛቤና ብክለት ቁጥጥር ቡድን አስተባባሪ አቶ ለሜሳ ጉደታ ፋብሪካው ተረፈ ምርቱን ከመጀመሪያው ጀምሮ እየለየ የህብረተሰቡን ጤንነት፣ የአካባቢውን ደህንነት በጠበቀ ሁኔታ እያስወገደ መሆኑን ገልጸዋል። ዘገባው የውድነህ ዘነበ ነው። የሚኒስትሮች ምክር ቤት መስከረም 28 ቀን 2009 ዓ.ም ያወጀውን አስቸኳይ ጊዜ አዋጅ ተግባራዊ እንዳይሆንና ነዳጅ ከሱዳን ወደ ኢትዮጵያ እንዳይገባ ለማድረግ በኤርትራ ስልጠና ወስደው ወደ ኢትዮጵያ በመግባት በመንቀሳቀስ ላይ እያሉ በቁጥጥር ስር ውለዋል የተባሉ 77 ግለሰቦች ክስ ተመሰረተባቸው። ሁሉም ተከሳሾች ከጥር 2 ቀን 2007 ዓ.ም ጀምሮ ውህደት በመፍጠር አርበኞች ግንቦት 7 ለአንድነትና ለዴሞክራሲ እየተባለ ለሚጠራው ድርጅት አባል በመሆን ዓላማውንና ተልዕኮውን ለመፈጸም ወታደራዊና ፖለቲካዊ ስልጠና ወስደው የአገሪቱን ፖለቲካ፣ ኢኮኖሚያዊና ማህበራዊ ተቋማትን ለማናጋት ሲንቀሳቀሱ እንደነበር የፌዴራል ጠቅላይ አቃቤ ሕግ የመሰረተው ክስ ያስረዳል። ተከሳሾቹ ወደ ኢትዮጵያ ከገቡ በኋላ መሀል ጸገዴ፣ ከምዕራብ አርማጭሆ እስከ መተማ፣ ታችና ላይ አርማጭሆ፣ ወልቃይት፣ መተማና ቋራ ወረዳዎች በመከፋፈል የመንግስት ሰራተኞችን በማማረር በመንግስት ላይ ለማሳመጽ፣ ነዳጅ ከሱዳን ወደ ኢትዮጵያ እንዳይገባ ለማድረግ፣ ፖሊስ ጣቢያዎችና ማረሚያ ቤቶች ላይ ጥቃት በመሰንዘር እስረኞችን ማስለቀቅ፣ በራሪ ወረቀቶችን በመበተን ዓላማቸውን ማስፋፋት፣ ቋራ ላይ ወታደራዊ ማሰልጠኛና ቤዝ መመስረትና ሌሎች ተልዕኮ ተሰጥቷቸው ሲንቀሳቀሱ እንደነበር በክሱ ተዘርዝሯል። ተከሳሾቹ ለእያንዳንዳቸው 18 ሺህ ብርና የተለያዩ የጦር መሳሪያዎች ተሰጥቷቸው ህዳር 3 ቀን 29 ዓ.ም ከሀረና አካባቢ ተነስተው ተከዜ ወንዝን በመሻገር ህዳር 5 ቀን 29 ዓ.ም ኢትዮጵያ ከገቡ በኋላ በትግራይ ቃፍታ አድርገው ሁመራ ወረዳ እንድሪስ የተባለ ቦታ ላይ ህዳር 7 ቀን 29 ዓ.ም በቁጥጥር ስር መዋላቸውንም የአቃቤ ሕግ ክስ ማብራራቱን ታምሩ ጽጌ ዘግቧል። በኦሮሚያ ክልል አንዳንድ አካባቢዎች ተከስቶ የነበረውን ሁከትና ብጥብጥ በማባባስ የአስቸኳይ ጊዜ አዋጁን በመተላለፍና የሐሰት ወሬዎችን በማውራት ወንጀል ፈጽመዋል ተብለው ክስ የተመሰረተባቸው ዶክተር መረራ ጉዲና የዋስትና መብታቸው ተከብሮ ከእስር እንዲፈቱ ያቀረቡት ጥያቄ ለብይን ተቀጠረ። ዶክተር መረራ በጠበቃቸው አማካኝነት አርብ የካቲት 24 ቀን 29 ዓ.ም ለፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት ያቀረቧቸው ጥያቄዎች ከፕሮፌሰር ብርሃኑ ነጋና ከአቶ ጀዋር መሐመድ ጋር አብሮ ለመከሰስ የሚያስችል ምንም አይነት ምክንያትም ሆነ የጋራ ነገር ስለሌለ ክሳቸው እንዲነጠልላቸው ጠይቀዋል። በሌላ በኩል የተመሰረተባቸው ክስ የሽብር ወንጀል ክስ ባለመሆኑ ሕገ መንግስታዊ የዋስትና መብታቸው እንዲከበርላቸው ጠይቀዋል። ዶክተር መረራ ዋስትና ቢፈቀድላቸው የሚሸሽጉት የሚያባብሉትና የሚያጠፉት እንደሌለ ወይም ከአገር ወጥተው ይጠፋሉ የሚባሉ እንዳልሆኑ የገለጹት ጠበቃቸው እሳቸው ሰላማዊና በሰላማዊ መንገድ በሚደረግ የፖለቲካ ትግል የሚታወቁ መሆኑን ችሎቱም ሊገነዘብ እንደሚችል አስረድተዋል። በመሆኑም ዶክተር መረራ ካለባቸው የስኳር ሕመም አኳያ በቤታቸው ሆነ የቤተሰቦቻቸውን ክትትል በማግኘት ክርክራቸውን እንዲከታተሉ ፍርድ ቤቱ ዋስትና እንዲፈቅድላቸው በቃልና በጽሁፍ ጠይቀዋል። ፍርድ ቤቱ በቀረበለት የዋስትና ጥያቄ ላይ ብይን ለመስጠት ለየካቲት 30 ቀን 29 ዓ.ም ቀጠሮ ሰጥቷል። በጽሁፍ ባቀረቡት የዋስትና ጥያቄም ላይ አቃቤ ሕግ ምላሹን እንዲያቀርብ ትዕዛዝ ተሰጥቷል። የክስ መቃወሚያውን በሚመለከት በዕለቱ ቀጠሮ እንደሚሰጥ ፍርድ ቤቱ ማስታወቁን ታምሮ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ሰላም።